የፖለቲካ አመራሮች ዜግነትና የፖለቲካ ምህዳሩ፣ አዲስ ማለዳ ጋዜጣ የካቲት 7 ቀን 2012 ዓ.ም ቅጽ 2 ቁጥር 67 ጋዜጣ ላይ ታትሞ የወጣ ጽሁፍ። ሐሰን ሞአሊን የኦጋዴን ብሔራዊ ነጻነት ግንባር የውጭ ጉዳይና የአዲስ አበባ ጽህፈት ቤት ዋና ኃላፊ ሲሆኑ የፓርቲው ማዕከላዊና አስፈጻሚ ኮሚቴ አባል ናቸው። ደጋቡር ከተማ የተወለዱት ሐሰን ኢህአዴግ የሽግግር መንግስት ሲያቋቁም በወጣትነታቸው የከተማ አስተዳደር ዋና ጸሐፊ ነበሩ። ኦብነግ ለ3 ዓመታት ክልሉን ካስተዳደረ በኋላ በህወሓት በጠላትነት እንደተፈረጀ የሚገልጹት ሐሰን የያኔ አጋሮቻቸው እንኳን ጠመንጃ አንስተው ሲወጡ እርሳቸው ግን ያንን እንዳላደረጉ ያስረዳሉ። በዚያን ጊዜ መሳሪያ ያነሱትንና ያላነሱትን ሳይለይ ህወሓት ጦርነት እንደከፈተባቸው ያስታውሳሉ። በአካባቢው ባሉ ከተሞች ውስጥ እንዲገደሉ ስማቸው ከተላለፈ 10 ሰዎች ውስጥ ስማቸው እንደነበረ ጠቅሰው ከ20 ዓመታት በኋላ እንኳን እነዚያን ዘጠኝ ሰዎች የት እንደደረሱ እንደማያውቁ ያስረዳሉ። እርሳቸው የተረፉትም ያጎታቸው ልጅ ቤት ሄደው አምሽተው ሊመለሱ ሲሉ አንዲት ሴት መጥታ ቤት ተከቦ ስለነበር አትሂድ ካለቻቸው በኋላ አምስት ዘመዶቻቸው በእግር ከከተማ እንዳስወጧቸው ይናገራሉ። ከዚያም በእህታቸው ባል መኪና ጅግጅጋ እንደገቡ ብሎም ድሬዳዋ 6 ወር ተደብቀው እንደኖሩ ያስረዳሉ። ከድሬዳዋ በኋላ ደግሞ ወደ አዲስ አበባ መጥተው ተደብቀው ከኖሩ በኋላ በኢትዮጵያ ፓስፖርት ወደ ውጭ ሀገር እንደወጡ ይገልጻሉ። የዛሬ 2 ዓመት አቅራቢያ በኢህአዴግ ውስጥ የነበረውን የህወሓት የበላይነት ማክተሙን በሚገልጽ ሁኔታ የኦህዴድና ብአዴን ቅንጅት የሆነው ቡድን ወደ ስልጣን መምጣቱን ተከትሎ በርካታ ተቃዋሚ ፖለቲከኞች ወደ ሀገር ውስጥ እንደገቡ ይታወቃል። በአውሮፓ፣ በአሜሪካ እንዲሁም በተለያዩ የአፍሪካ ሀገሮች ውስጥ ይኖሩ የነበሩ በርካታ የተቃዋሚ ፖለቲካ ፓርቲዎች አባላትና መሪዎች ሁሉንም ክልሎች በሚወክል መልኩ ወደ ሀገር ገብተዋል። የፖለቲካ ፓርቲዎቹ አመራሮች በጋለ ስሜትና በደመቀ አቀባበል ለሀገራቸው አፈር ከበቁ የከረሙ ሲሆን አሁን ባለው እውነታ ምርጫው የቀረው 5 ወራት ብቻ መሆኑ ደግሞ እስካሁን ትኩረት ያልተሰጣቸው ጉዳዮች ብርሃን እንዲያርፍባቸው እያደረገ ይገኛል። ከእነዚህም ጉዳዮች አንዱ የእነዚህ የፖለቲካ መሪዎች የዜግነት ጉዳይ ነው። ከሀገር ውጭ ያሉ ተቃዋሚ ፖለቲካ ፓርቲዎች ወደ ሀገር እንዲገቡ የተደረገውን ጥሪ ተከትሎ የኦብነግ አመራሮች ወደ ሀገራቸው የተመለሱ ሲሆን ሀሰንም ከተመለሱት አመራሮች አንዱ ናቸው። እርሳቸው እንደሚሉት በዴንማርክ 24 ዓመታት የኖሩ ሲሆን በዚህ ጊዜም ዜግነታቸውን ቀይረው ነበር። እርሳቸውን ብቻ ሳይሆኑ የፓርቲው አስፈጻሚ ኮሚቴ አባላት ግማሽ በግማሽ የውጭ ሀገር ዜግነት ያላቸው እንደነበሩም አክለው ያስረዳሉ። እርሳቸው ወደ ሀገራቸው ከተመለሱ በኋላ ፓስፖርታቸውን እንደመለሱና የውጭ ዜግነት እንደሌላቸውም አክለው ገልጸዋል። ፖለቲካ ውስጥ በነበራቸው ተሳትፎም ይሁን በሌላ ምክንያት ከሀገራቸው ተሰደው የከረሙት የተለያዩ የፖለቲካ ፓርቲ መሪዎችና የአመራር አባላት በተለየ ምክንያት የሌሎች ሀገር ፓስፖርት ይዘዋል ወይም ደግሞ ዜግነታቸውን ቀይረዋል። የዜግነት ፖለቲካ አራማጆችም ሆኑ በኦሮሚያ፣ አፋር፣ ሶማሌና ሌሎች ክልሎች የሚንቀሳቀሱ የብሔር ፓርቲዎች አመራሮች ይህ ሁኔታ እንደሚነካቸው እየተገነዘበ ይገኛል። ለውጡ ከመምጣቱ በፊት የሌላ ሀገር ፓስፖርት መያዝም ሆነ ዜግነትን መቀየር የዓለም አቀፍ ስምምነቶችን ጭምር በመጠቀም ሲያደናቸው ከነበረው የህወሓት መራሹ የኢህአዴግ መንግስት ለመሸሸግ ከማገዙም በተጨማሪ የጊዜውን የኢትዮጵያ መንግስት የሚቃወሙ አቋማቸውን ወይም ሰነዶችን በሀያላን መንግስታት ለማጽደቅ የሚረዳ ነበር። በመሆኑም እነዚህ የተቃዋሚ ፖለቲካ ፓርቲዎች መሪዎችና አመራሮች አባላት ይህንን ከለላ በመጠቀም በዓለም ዙሪያ ዞሮ በውጭ ዓለም የሚኖሩ ኢትዮጵያውያንን ከመቀስቀስ እስከ ጦር ማደራጀት የሚደርስ ስራ ሲሰሩ ቆይተዋል። ይህ ስራም ለውጡ እውን እንዲሆንና ከኢህአዴግ ውስጥ የተነሳው የተቃውሞ ድምጽ እየጠነከረ እንዲመጣ ብሎም መንግስት ላይ የሚደርሰው ጫና እንዲጠነክር በማድረግ ለለውጥ መከሰት ምቹ ሁኔታ ከፈጠሩ ሁኔታዎች መካከል ነው። ይህን አስመልክቶ ሀሰን ሲገልጹ የሌላ ሀገር ዜግነት መያዛቸው እንደፈለጉ ተንቀሳቅሰው ከሌሎች የተቃዋሚ ኃይሎች ጋር ለመስራት እንዲችሉና ህዝብ እንዲቀሰቅሱ እድሉን አስፍቶላቸዋል። ለምሳሌ ከግንቦት ሰባትና አርበኞች ጋር ለመስራት ደቡብ አፍሪካ፣ አውስትራሊያ፣ ካናዳና ሌሎችም ሀገሮች ካሉ ኢትዮጵያውያን ጋር ለመነጋገርና አብሮ ለመስራት የቻልነው ዜግነቱ ለእንቅስቃሴ ምቹ ሁኔታ ስለፈጠረልን ነው ብለዋል። ከዚህም በተጨማሪ አሉ ሀሰን፣ በውጭ ሀገራት በነበረው ቆይታ ብዙዎቻችን በትምህርት ራሳችንን አሳድገናል። ዲሞክራሲ የሚሰራበት ስርዓት ምን እንደሚመስል ልምድ ወስደናል። ከዓለም አቀፉ ማህበረሰብ ጋር እንዴት መስራት እንዳለብን አውቀናል ብለዋል። ይህ ልምዳችን ደግሞ ለሀገራችን አስፈላጊ ነው ባይ ናቸው። በህወሓት በሚመራው ኢህአዴግ ጊዜ የኢትዮጵያ የተቃውሞ ፖለቲካ ይመራ የነበረው ከውጭ ሀገራት እንደነበር የሚከራከሩ ፖለቲከኞች የመጡት የተቃዋሚ ፓርቲ ፖለቲከኞች አመራሮች ማሳያ ሆነዋቸዋል። ይህም በመሆኑ አመራሩ በየዕለት ኑሮ የህዝቡን ኑሮ ሳይካፈል እና አብሮ ሳያሳልፍ የፖለቲካ ውሳኔዎችን ይሰጥ ስለነበር አንዳንድ ጊዜ ከነባራዊ ሁኔታዎች ጋር የማይሄድ ይሆን እንደነበር የአርበኞች ግንቦት ሰባት ህዝብ ግንኙነት የነበሩት ኤፍሬም ማዴቦ።
ያስረዳሉ። እርሳቸው እንደሚሉት ህዝብ ማስተባበር ላይ፣ አገር ላይ የሚከሰቱ ነገሮችን በመከታተል የገዢው ፓርቲ አመራሮችን በመቃወም ላይ በአይን ማየት ከሌለ አገር ሆኖ እንደ መስማት የሚሆን አይደለም። አሰራሮችን ለመገንዘብና ስትራቴጂ ለመንደፍ ከህዝብ ጎን በአገር መሆን ብዙ አዲስ ነገር እንዳስተማራቸው ይገልጻሉ። የኢዜማ አስፈጻሚ ኮሚቴ አባል የሆኑት ግርማ ሰይፉ ደግሞ ከዚህ ለየት ያለ አመለካከት ነው ያላቸው። ለእርሳቸው ከለውጡ በፊት የኢትዮጵያ የተቃውሞ ፖለቲካ የሚመራው ከውጭ ነበር። የኢትዮጵያ ፖለቲካ ተሰዷል የሚሉት አመለካከቶች የተሳሳቱ ናቸው። በእርግጥ ይላሉ ግርማ፣ የሀገር ውስጥ የፖለቲካ ምህዳር እየጠበበ በሄደ ቁጥር ሰዎች ስደትንና የመሳሪያ ትግልን እንደ አማራጭ ይወስዳሉ። አገር ውስጥ የቀሩት ደግሞ እየታፈሱ ይታሰራሉ ያሉት ግርማ ይህ ሁኔታ በሀገር ውስጥ ያለውን ድምጽ በመቀነስ የማይታሰረው ከሀገር ውጭ ያለው ሰው ድምጽ እንዲሰማ አድርጓል ባይ ናቸው። የእርሳቸውን ፓርቲ ኢዜማን እንደ ምሳሌነት በማንሳትም ከ23 አስፈጻሚ ኮሚቴ አባላት ከውጭ የመጣው አንድ ሰው ብቻ ነው ሲሉ ከውጭ ሀገር የመጡ ፖለቲከኞች በቁጥርም ብዛት ያላቸው እንዳልሆኑ ይሞግታሉ። ነገር ግን ፖለቲካ አመራር ላይ ነበሩ ወይም የኢትዮጵያ ፖለቲካ በዳይስፖራ ነው የሚመራው ማለት ሙሉ በሙሉ ስህተት ነው። የኢትዮጵያ ፖለቲካ ከውጭ ነበር የሚመራው የሚለው አስተሳሰብ ትክክል ቢሆን ኖሮ አሁን ሁሉም ወደ ሀገር ውስጥ ሲገቡ በጣም የተደራጀ አመራር የሚሰጥ የዳይስፖራ የፖለቲካ ቡድን ታገኝ ነበር። ነገር ግን የለም ሲሉ ሀሳባቸውን ያካፍላሉ። ግርማም ከለውጡ በኋላ በሀገር ውስጥ ገብተው ባላቸው የፖለቲካ ተሳትፎ የፖለቲካውን ስነ ምህዳር ቀይረውታል ለማለት ያስቸግራልም ይላሉ። ወደ ሀገር ውስጥ በመምጣታቸው የተቀየረው ነገር የውጭ ጩኸት መቀነሱ ነው ያሉት ግርማ ውጤቱ የሚታየው ግን ወደፊት ነው ባይ ናቸው። ምንም እንኳን ግርማ ከውጭ የመጡት የተቃዋሚ ፓርቲዎች አመራሮች በቁጥር አናሳ በተጽዕኖ ምህዳሩን ያልቀየሩ ናቸው ቢሉም የፕሮፌሰር ብርሃኑ ነጋ፣ የዳውድ ኢብሳ፣ ከማል ገልቹ፣ ጀዋር መሐመድ፣ እስክንድር ነጋና ሙስጠፌ ኡመር አይነት ሰዎች በፖለቲካው ላይ መካተት ከፍተኛ ለውጥ እንዳመጣ መገንዘብ ይቻላል። የኦሮሞ ብሔርተኝነት ላይ ዳውድ ኢብሳና ጀዋር መሐመድ ያሳደሩትን ተጽዕኖ ከፍተኛ መሆኑ ግልጽ ነው። የፓርቲያቸው ብቻ ሳይሆን የዜግነት ፖለቲካ ምልክት ተደርገው የሚወሰዱት ፕሮፌሰር ብርሃኑ ነጋም አገሪቷ ውስጥ ካሉ ተጽዕኖ ፈጣሪ ጥቂት ፖለቲከኞች ውስጥ የሚመደቡ ናቸው። የእስክንድር ነጋ የአዲስ አበባ እንቅስቃሴ መንግስትን የሚያስጨንቀው እንደሚገኝና አማራጭ የፖለቲካ አመለካከት እንደፈጠረ የሚታይ ነው። ሙስጠፌ ደግሞ ተራማጅ የክልል አመራር በመሆናቸው በመላው ኢትዮጵያ ተወዳጅነትን ያተረፉና ለሌሎችም የፖለቲካ መሪዎች በአርአያነት የሚጠቀሱ ናቸው። ከነዚህ በተጨማሪ ከላይ እንደተመለከተው የኦብነግ ግማሽ ስራ አስፈጻሚ ኮሚቴ አባል፣ የአፋር ሕዝብ ፓርቲ አባላት እንዲሁም በሌሎች ክልሎች ያሉ ፓርቲዎች ከውጭ የመጡ ሰዎች በአመራር ላይ እንደሚገኙበት ሲታሰብ ቁጥራቸውም ትንሽ የሚባል እንዳልሆነ እንረዳለን። እነዚህ ሰዎች ከሀገር ውጭ ቢሆኑ ፖለቲካው ምንም አይቀየርም ወይም በመግባታቸው ምንም አልተቀየረም ማለት ከባድ ነው። ለተወሰኑ ቡድኖች በጥሩ፣ ለሌሎች ደግሞ በመጥፎም ቢሆን ሰዎቹ ያላቸው ተጽዕኖ ግን የሚካድ አይደለም። በተለያዩ ጽንፎች የቆሙ አመለካከቶች እንዳሏቸው የሚታወቁት እነዚህ መሪዎች የፖለቲካ ምህዳሩ ላይ የሚያንጸባርቁትን የሀሳቦች ቡፌ የሚወክሉ ናቸው። የእነሱ ከፖለቲካ መወገድ ምህዳሩ ላይ አሉታዊ ጫና እንደሚኖረው እሙን ነው። ግርማ ሰይፉ ያነሱት ሁሉንም ሊያስማማ የሚችል ነጥብ ቢኖር የኢትዮጵያ ፖለቲካ መመራት ያለበት በኢትዮጵያውያን ነው የሚለው ነው። የውጭ ሀገር ዜጎች ሀገሪቷን እንዲመሩ ሊፈቀድ አይገባም። ነገር ግን የፖለቲካ ፓርቲዎች አመራሮቹ የሌላ ሀገር ፓስፖርታቸውን መልሰዋል አልመለሱም በሚል እያንዳንዳቸው ላይ ያነጣጠረ ጥርጣሬ መፍጠርና ሁሉንም እንደ ማሸማቀቂያ መጠቀም ተገቢ አይደለም። በመሆኑም የሀገሪቷን ሕግ በጠበቀ መልኩ ሕጋዊነታቸውን አረጋግጦ የሀገሪቷ ፖለቲካ ውስጥ ያላቸውን ተሳትፎ ማስቀጠሉ ጠቀሜታው የጎላ
የጠቅላይ ሚኒስትር አብይ አህመድ አሊን ደግሞ ስንሞክር 80 በመቶዎቹ ትክክለኛ ተከታዮች፣ 20 በመቶዎቹ ደግሞ ቦቶች ናቸው የሚል ኦዲተሩ የሰጠን ውጤት አለ። አደገኛ ንግግሮችን በተመለከተ ይህንን እንደ sample ነው ያመጣነው። እንደምታውቁት በጣም sensitive ስለሆነ ብዙዎቹን ለማጥፋት በቀይ ለማቅለም ስማቸውንም ለመደበቅ ሞክረናል። የገጽ ስም ግን የግለሰብ ላይ ስለማያነጣጥር አልደበቅንም። ግን ለምሳሌ ቅድም ስንጠቅስ የሲቪል እና political rights convention የጦርነት ፕሮፓጋንዳን ይከለክላል። ግን እዚህ ጋር ግደል እከሌ ግደል፣ ዝም ብለህ አትገደል፣ እከሌ ግደል፣ ዝም ብለህ አትገደል የሚሉ በጣም በርካታ እና ብዙ ተከታይ ያላቸው አሉ። እና ብዙ ጊዜ ደግሞ እነዚህ የሚሰራጩት አንዳንዴ በማውገዝ ስም ነው። እንዴት እንደዚህ ይባላል እያሉ ደግሞ ደግሞ share እያደረጉ ይተቹታል። ነገር ግን ያ ትችት ብዙ ጊዜ ከትችቱ ይልቅ የሚተላለፈው መልእክት ያኛው ይሄ ግደል ወይም እንደዚህ አድርግ የሚለው ነው። እና ሰዎች ደግሞ አንድ ግለሰብ ወይም Mentally ችግር ያለበት ሰው የጻፈው ነው ብሎ አይደለም የሚወስዱት፣ አንድ group ወክሎ የላከው ነው የሚመስላቸው። ስለዚህ በጣም ብዙ ውዥንብሮችን ይነዛል እና እንደዚህ አይነት በጣም በርካታ finding ኦች ናቸው ያሉ። በማህበራዊ ሚዲያዎች በተለይም በፌስቡክ እና በዩቲዩብ እንዲሁም በቴሌግራም የተዛቡ መረጃዎች ስርጭትና የጥላቻ ንግግር እየጨመረ መሆኑን የሚያመላክቱ ብዙ ነገሮች አሉ።